ሙቤ በጣም ይውጣ ወደኋላ።
ከሚዲያዎች ትወስዳላችሁ እናንተ፣ የእናንተ light ወደዚህ ስለሚያንጸባርቅ ይረብሻልና አፉ በሉን። ከሚዲያዎች ትወስዳላችሁ ፋይል።
ከኋላ
ይቀመጣሉ። እነሱ ስራ አስፈጻሚዎቹ ስለሆኑ ነው ቦታ ይዛሉ። ካሊዴ ካሊድ አይ ሶኬቶቹ አይሰሩም። በጎንና በጎን
ሞባይል የያዛችሁ ሰዎች በተቻላችሁ መጠን ካሜራ ላይ ሞባይል የያዛችሁ ሰዎች
ና
በቦክስ ነው የምቀደው።
ስትደርስ
ካሊድ ካሊድ
ዶክተር ጀማል ትንሽ ትንሽ
الشيخ موجود هنا عبد الرحمن.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ደስ አላችሁ፣ እንኳን ደህና መጣችሁ። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት እነሆ ሐምሌ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሐምሌ 11 2004 ዙልሂጃ 18 1443 ዓመተ ሂጅራ እነሆ በይፋ ፕሬዝዳንቶቹ በቦታቸው ቁጭ ብለው የዛሬውን መግለጫ ለመስጠት በይፋ ተከፍቷል ማለት ነው። ፕሮግራሙን በዱዓ ነው የሚጀመረው። ሼክ ፈይሰል ዱዓ እንዲያደርጉ ተጋብዘዋል። ሼክ ፈይሰል
بسم الله الرحمن الرحيم. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم.
الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. اللهم يا رب يا رب يا رب أدخلهم مدخل صدق وأخرجهم مخرج صدق واجعل لهم سلطانا نصيرا. الله يا الله يا الله ይህንን ነስር እንዳሳየህን የወደፊቱም ነስር ላይ ነስርን አሳየን። ኡመቱንም አንድ አድርገው፣ ሙስሊሙን አንድ አድርገው። ያ አላህ እኛ የመረጥናቸውን የተመረጡትን አንተ እርዳቸው፣ አንተ ቁምላቸው፣ አንተ ምራቸው፣ ወድ በሐቅ አንተ እንዲያስተዳድሩ አድርጋቸው። ያ አላህ ያ አላህ ከቀልባቸው ዱንያን መሐባ አውጣባቸው። ያ አላህ ሁሉንም ነገር ግራ አድርግላቸው። ይህንን ላደረከልን ለከ الحمد والشكر يا رب العالمين። እኛን ለፋ ለረዳን ለእኛ አንድነት ለተጨነቀው ለመሪያችን አብይ አህመድም ለእኛም ሂዳያ ውስጠን ያ ረብ ያ ረቢ በሐቅ ነስረው፣ ሐቅን አሳየው፣ ሐቅ መንገድ አስኪደው፣ መጨረሻችንንም ያ አላህ በኻቲመ ኸይር ኸትመልን። ያ አላህ ያ አላህ ለአብይ አህመድም ለሚኒስትሮቹም ለአባሎቹም ሂዳያውን ስጣቸው፣ በሐቅ ይርዳቸው፣ ሐቅ መንገድን አስኪዳቸው፣ በሐቅ ጎናቸው ቁምላቸው፣ መጨረሻቸውን አሳምርላቸው፣ ኻቲማችንን ኻቲማቸውን አሳምረው። ያ አላህ ያ አላህ ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم واغفر لنا يا رب العالمين። ኡመቱን ጠቅላላ ጎናቸው የሚቆም አድርግላቸው። ሙስሊሙን ጎናቸው ቆሞ የሚረዳ አድርጋላቸው። የአዲስ አበባ ሰዎችንም የሚረዷቸው አድርግላቸው። ለዚህ ለተሳተፉት፣ ላታገሉት፣ ለደከሙት፣ ለወጣቶቹም፣ ለመሻይኮቹም፣ ለሁሉም ጀዛቸው ኸይር ጀዛ እናንተ ስጣቸው። መጨረሻቸውን አስደስተው፣ መጨረሻቸውን አስደስተው ያ ረብ የምንደሰትበት፣ ሙስሊሙ የሚፈረጅበት፣ ሙስሊሙ አንድ መሆንበት፣ ሙስሊሙ ድል የሚያገኝበት፣ ሙስሊሙ እዛ ያገኘን የምልበት ያድርግልን። የአላህ መሽሪቅና መግሪብን፣ ምድር ሰሜንና ደቡቡን ሐርቡን አቁምልን፣ ጦርነትን አቁምልን፣ ሰላምን አውርድልን። ሰላምተ ሰላም ወሚንከ ሰላም ወኢለይከ የዑዱ ሰላም فأحينا ربنا بسلام وأدخلنا دارك دار السلام። ለኡማው ሰላም አውርድለት፣ ለኡማው ሰላም አውርድለት፣ ለኡማው ሰላም አውርድለት። ጦርነትን አቁምብን፣ ጦርነትን አቁምብን፣ ጦርነትን አቁምብን። ያ አላህ ያ አላህ ደካማ ነን፣ ደዒፍ ነን። ያ አላህ በረሕመት ዓይንህን ያ አላህ ያ አላህ ያ አላህ። وآخر دعوانا أن الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه.
ቀጣይ የሚሆነው መርሃ ግብራችን አሁን የምንገኘው የዶክተር ጄላን ከድር ቢሮ ስለሆነ ዶክተር ጄላን ከድር ቢሮ አሁን የምንገኘው የዶክተር ጄላን ከድር ቢሮ ነው እና ዶክተር ጄላን ከድር ያው ወደዚህ ቢሮ ከገባ በኋላ ይህንን ርክክብ የሚያስፈጽሙበት መርሃ ግብር ነው የሚሆነው። ዶክተር ጄላን ከድር እዚህ አጠገባችን አሉ። ቁልፉን ያስረክቡናል ማለት ነው። እሺ በመቀጠል የሚሆነው የመጅሊሱ ፕሬዝዳንት ሀጂ ኢብራሂም ቱፋ መልእክታቸውን ያስተላልፋሉ።
ትንሽ ከናፋ ትንሽ መለስ ካሊዶ ትንሽ መለስ አድርገህ የቲቪን ትንሽ መለስ። አያ ነው እንጂ በቃ።
إن الحمد لله نحمده ونستعينه ونستغفره ونستهديه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. የተከበራችሁ የኢትዮጵያ ሙስሊሞች እና ትውልድ ኢትዮጵያ የሆናችሁ ሀገር ውስጥም ከውጭ የምትመለከቱ በያላችሁበት የአላህ ሰላምታ እንዲደርሳችሁ የምጀምረው የጀነት ሰዎች የሚጀማመሩበትን ቃላት ነው የምጀምረው። አላ ወሂያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ሁሌ መጀመሪያም መጨረሻም ምስጋና የሚገባው ለአላህ ነውና ደግመን ደጋግመን ምስጋናችን ለአላህ እንዲገባ እንደምንዘክር እንደማንረሳ የሁላችንም አማና ትዝብት ነውና ደግመን ደጋግመን አልሐምዱሊላህ ረቢል ዓለሚን። እነሆ ዛሬ የምንገኘው በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቸኛ ተቋም እስላማዊ ተቋም በሆነ ምክር ቤታችን ዋና መስሪያ ቤት ነው የምንገኘው። የምንገኝበት አዳራሽ የፕሬዝዳንቱም የምክትል ፕሬዝዳንቱም እንዲሁም የስራ አስፈጻሚ ኮሚቴ መሰብሰቢያ አዳራሽ ነው። ይህንን ስንል እዚህ ደረጃ ለማድረስ ከውጭም ከሀገር ውስጥም ትልቅ ዱዓ ለማድረግ እያደረግን ስንለፋ ስንወጣ ብንሆንም ዛሬ ይኸው አልሐምዱሊላህ አላህ ዱዓችን ተቀብሎ በአንድነት በምንም አይነት ሳንለያይ በአንድነት ይህንን የህዝቡን አደራ እንደተቀበልን ሁሉ፣ የህዝቡን አማና እንደተቀበልን ሁሉ፣ የአላህን አማና እንደተቀበልን ሁሉ ያንን አማና ግቡን ለማምታትና ስኬታማ እንዲሆን ሌት ተቀን ለመስራት ተዘጋጅተን እነሆ ፊት ለፊታችሁ እንገኛለን። ይህንን ስንል ዛሬ ባንጀምረውም ዛሬ ለየት የሚያደርገው ነገር ቢኖር ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአችን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን። ኢንሻ አላሁ ተዓላ ጀምረናልና እንቀጥላለን። ትልቁና ዋነኛው ዓላማ አድርገን የተነሳነው ነገር ቢኖር ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደሚባለው ሁሌ ዲናችን አንድ ነው፣ ስማችን ሙስሊም ነው። እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ ምንጥስዮ ሲባል የነበረ ይኸው ዛሬ ሞቶ ቀብሩን እንጨርሰናልና
አላሁ አክበር፣
እኛ ሙስሊሞች ነን።
አላሁ አክበር።
ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል።
አላሁ አክበር።
እኛን የምትከታተሉን ሁሉ አደራ ብለን የምንላችሁ ነገር ቢኖር አቅማችንም እናንተ ህዝቦቻችን ናችሁ። አቅላችንም እናንተ ህዝቦቻችን ናችሁ። እጅ እግራችንም እናንተ ህዝቦቻችን ናችሁና ከኛ ጎን ሆናችሁ ከኛ ጎን ብቻ ሳይሆን ከፊታችንም ከግራ ቀኛችንም ከኋላችንም ሆናችሁ እኛን እንድታግዙ የሁሌ ጥያቄያችን ነውና አቅማችሁ በፈቀደ ሁሉ በሞራልም በምክርም በኢኮኖሚም በማንኛውም መልኩ ከኛ ጎን ሆናችሁ የተጻፈብንን መጥፎ ታርጋ መሰረዝ ብቻ ሳይሆን ኢንሻአላህ እንዳይመለስ ቀብረን አዲስ ፊት አዲስ ምዕራፍ ከፍተን ለዲናችን ጠንክረን ሰርተን ያሉትን እስላማዊ ልማቶች ባሉበት በጠቅላላ በአጭር ጊዜ ውስጥ ሰርተን ለህዝባችን ለማስረከብ እንድንችል ደግመን ደጋግመን ጎናችን እንድትቆሙ እያልን በስተመጨረሻ ላይ እኛ የምንለው ሁሉ አላህ ሲጨመርበት ነው እንጂ አቅማችን አይደለምና እኛ ዛሬ ተያይዘን አንድ ሆነን በደስታ ይህንን ኃላፊነት እንደተሸከምንና ህዝቦቻችንም ደግሞ ከእናንተ አንቀርምና ከእናንተ ጋር እንቀጥላለን ብሎ ባሉት መሰረት ኢንሻአላህ የተሳካ ስራ እንዲሆንልን ዱዓችሁ በያላችሁበት እንዳይለየን ለማለት ፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወደ ማይኩ
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، أيها المستمعون الكرام، أولا أحييكم بتحية الإسلام وهي تحية دار أهل السلام، أقول لكم السلام عليكم ورحمة الله وبركاته.
وعليكم السلام.
የተከበራችሁ የኢትዮጵያ ሙስሊሞች እንዲሁም የኢትዮጵያ ሕዝብ፣ አላህ ወዶና ፈቅዶ ሲያበቃን ለዛሬው ቀን በሰላም በደስታ አለምንም ሁከት የኢትዮጵያ ሙስሊም ብቸኛ ተቋምን የኢትዮጵያ ሙስሊም በሚፈልገው መልክ ምርጫውን አካሂዶ እኒሁ በዛሬው ዕለት ቢሮውን ተረክቦ ስራውን ጀምሯል።
አላሁ አክበር።
በመቀጠልም እኛ የምንሰራው ነገር ከሁሉም በፊት ቅድሚያ የምንሰጠው ለሀገር ሰላም ነው። በሀገር ሰላም ላይ እንደማንደራደር የኢትዮጵያ ሕዝብም የኢትዮጵያ ሙስሊምም ተረድተዋል። ከዚህ አንጻር ቀጣይም ባሉት ቀናቶች፣ ወራቶች፣ ዓመታት ሰላማችንን፣ አንድነታችንን፣ አብሮነታችንን አስቀጥለን ለኢትዮጵያ ሙስሊም የሚበጀውን ነገር፣ ለኢትዮጵያ ሕዝብ የሚበጀውን ነገር አቅም በፈቀደው መጠን በፈጣሪ ባደራ መሰረት ለመወጣት ኢንሻአላሁ ተዓላ ተዘጋጅተናል።
አላሁ አክበር።
በመቀጠልም እኛ አይደለም ሙስሊሙ ሌላውም አጠቃላይ የኢትዮጵያ ሕዝብ እጅ ተያይዞ በጋራ ሆኖ የዚችን ሀገር ሰላምና የዚችን ሀገር አንድነት አብሮነት ለማስቀጠል በተሻለ መጠን እንሰራለን። በዚህ አጋጣሚ አንዳንድ ያኮረፉ ወንድሞች እኛ አናኮርፍም። አሁንም ቢሆን እኛ በራችን ለሰላም ክፍት ነው፣ ለእርቅ ክፍት ነው። ስለዚህ ሁሉም በያለበት የኢትዮጵያ ሙስሊም ተዋዶ ተፋቅሮ ተከባብሮ እጅ ለእጅ ተያይዞ ለዲኑም ለዱንያም እንዲሰራ አደራ እንላለን።
አላሁ አክበር።
እኛም የተጣለብን አደራ የሙስሊም ዋህዳ ማምጣት ነው ዋናው ነገር። ሙስሊም ወደ አንድ አምጥቶ አዋዶ አፋቅሮ ሐቁን ነግሮ ምንም የሚያጣላ ነገር የለም፣ ምንም የሚያለያይ ነገር የለም። ስለዚህ ሁሉም በያለበት በየመዝሀቡ፣ በየጠሪቃው፣ በየራሱ አስተሳሰብ ሳይገፋፋ ተደጋግፎ ተቃቅፎ እንዲሄድ አደራ እንላለን። ምናልባት አንዳንድ ነገሮች ሊከሰቱ ቢችሉ እንኳን አላህ ያደርገውምና አብሽሩ፣ ከጎናችሁ ነን፣ ተቀራርበን አብረን እንሰራለን። ኢንሻአላሁ ተዓላ እኛ ይህን አደራ ስንረከብ እናንተኑ ተማምነን የኢትዮጵያ ሕዝብንና የኢትዮጵያ ሙስሊምን። ስለዚህ ከዚህ አንጻር ሁላችንም ዓሊሙም ጃሂሉም ሀብታሙም ድሃም ወንዱም ሴቱም በጋራ ሆኖ እቺን መጅሊሳችንን ማጠናከር የኢትዮጵያ ሙስሊም በሚፈልገው መልኩ አጠናክረን በልማቱም በሰላሙም በሁሉም ዙሪያ ላይ አስፈላጊ በሆነው መልኩ ሁላ ጠንካራ ተቋማችንን መስርተን ለሙስሊም ህብረተሰብ አስረክበን ኢንሻአላሁ ተዓላ እንለቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።